يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا ونحن قد بقينا.
السلام عليكم ورحمة الله.
السلام ورحمة الله وبركاته.
አላችሁ?
الحمد لله.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. أما بعد، የዛሬው ርዕስ ሐቂቀቱል ኢማን፣ የኢማን ምስጢሩ የሚል ነው። ይሄ ኢማን የሚባል ነገር እንዲሁ በቃል እንናገረዋለን፣ በተግባር ግን ምን ያህል እየኖርነው እንደሆነ ረቡል ዓለሚን ብቻ ነው የሚያውቀው። በተጨማሪ ግን ስራም ይመሰክራል። ኢማን ማለት በቋንቋ ደረጃ መረጋጋት ማለት ነው። ታውቃላችሁ ይሄን? لأنه مأخوذ من الأمن፣ አምን ከሚለው ቃል ነው የመጣው። አምን ማለት ደህንነት፣ ሰላም፣ እፎይታ ማለት ነው። يقول الله تبارك وتعالى: والذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑና ኢማናቸውን በበደል ያልበከሉ ለነሱ ሰላም አላቸው፣ እነሱም ቅኖች ናቸው ይላል። በበደል ያልበከሉ ማለት ምንድነው? ማዕስያን በመዳፈር ኃጢአት በመስራት ኢማናቸውን ያላጓደሉ ማለት ነው። ምክንያቱም በደል ከሰሩ ሰላማቸው ሙሉ አይሆንም። ኢማን አምንን ያስከትላል ሲባል የውስጥ አምን አለ፣ የውስጥ ሰላም በኢማን ነው የሚገኘው እሱ። የዱንያ ሰላም አለ፣ የአኼራ ሰላም አለ። ብዙዎቹ ቁሳዊ እፎይታን ወይም ደስታን ለማግኘት ሲሉ የተለያዩ ነገሮችን ያከናውናሉ። ዘና ፈካ ያሉ መስሏቸው ማለት ነው። ብዙ ሐራም ነገር ላይ ይወድቃሉ። ሐራም በሆነ መልኩም ገንዘብን ያግበሰብሳሉ ዋስትና መስሏቸው። ነገር ግን ውስጣቸው ሰላም ያጣል፣ አእምሯቸው እፎይታ ያጣል። በሰበሰቡት ገንዘብ ይሰቃያሉ። ምቾት ያመጣል ብለው በለፉበት ነገር ይጎዳሉ። እዚህ ዱንያ ላይ ምን ይላል አላህ? ፈላ tuዕጅብከ አምዋሉሁም ወላ አውላዱሁም ኢነማ ዩሪዱ ላሁ አን ዩዓዚበሁም ቢሃ ፊ ልሐያት ዱንያ ወተዝሐቀ አንፉሱሁም ወሁም ካፊሩን። ገንዘቦቻቸው አያስደንቁህ፣ ልጆቻቸው ብዛት ኖሯቸው ስታይም አትደነቅ፣ ይህም አያስገርምህ። ምክንያቱም አላህ በዱንያ ህይወት ላይ ያሉ በዚያው ባካበቱት ገንዘብ ሊያሰቃያቸው ይፈልጋል። ምን ያህል ጉዳት ላይ እንዳሉ ራሳቸው ብቻ ነው የሚያውቁት፣ ውስጣቸው የሚቸገሩበት ነገር ስለሆነ ማለት ነው። በአላህ ያመነ፣ አላህ ከከለከለው የራቀና አኺራን እያሰበ የሚኖር ሰው ግን እዚሁ የውስጥ ደስታ ውስጥ ነው ያለው።
ይሄ የውስጥ ደስታ ሁሉም ሰዎች የሚፈልጉት ግን አቅጣጫው ጠፍቷቸው የሚቸገሩበት ነገር ነው። ሰላም አጣው፣ ጭንቀት ነው፣ stress የሚባል ቃል ይደጋገማል። ሁሉ ሰው ይደጋግመዋል። ምን ሆነህ ነው? አያውቀውም። ምክንያቱ ለምን እንደሚጨነቅ፣ ለምን እፎይታ እንዳጣ። ገንዘብ ነው አለው፣ ጤንነት ነው አለው፣ ቤት፣ ንብረት፣ ልጅ፣ ሀብት ሁሉ አለ። ግን ጭንቀት ውስጥ ነው ያለው። لماذا؟ لأنه የሰላም ምንጭ ረበል ዓለሚን ነው። ሶላት ሰግደን ዞር ስንል ምንድን ነው የምንለው? اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ሰላም አንተ ነህ፣ ሰላም ካንተ ነው የሚገኘው። ከሰላሙ ባለቤት ከረበል ዓለሚን ጋር ተጣልቶ እፎይታ የለም። ገባችሁ? ስለዚህ እቺ ሱረቱል አንዓም ውስጥ የተጠቀሰች አንቀጽ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن የሚለው الأمن في الدنيا፣ በዱንያ ላይ እፎይታ እርካታ ማግኘት። ለምሳሌ በቀደር ማመን ምን ያህል እረፍት እንደሆነ ተመልከቱት። واعلم أن ما أصابك لم يكن ليخطئك وأن ما أخطأك لم يكن ليصيبك። አንተ ላይ መድረስ ያለበት ነገር መድረሱ ፍጹም አይቀርም። ተጨነቅ ካልተጨነቅ ይመጣል። መድረስ የሌለበት ነገር ደግሞ ፍጹም አይነካህም። ففيما القلق إذن? ታዲያ ሰላም ማጣቱ future አስጨነቀኝ ነው ሰው ሁላ የሚለው አይደል? ከዛ የተነሳ ራሱ የዛሬውን ሐያቱን መኖር ያቅተዋል። የዛሬውን ሐያቱን መኖር ያቅተዋል። من شدة حرصه على المستقبل። የሙስተቅበል የወደፊት ዋስትናም ኢማን ውስጥ ነው ያለው። ምክንያቱም ጀነት ነው ያለው። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። የፊርደውስ ጀነት መስተንግዶ ሆናላቸዋለች። خالدين فيها لا يبغون عنها حولا። እሷ ውስጥ ዘውታሪ ሲሆኑ ከእሷም ወደ ሌላ አቅጣጫ መዛወርን አይሹም ይላል። ኢማን ሲባል ምን አይነት ኢማን ነው? ኢማንን አኢመቱ ሰለፍ ሲገልጹት قول وعمل يزيد وينقص ይላል። ኢማን ማለት ተግባርም ነው፣ በቃልም የሚገለጽ ነው፣ የሚጨምርና የሚቀንስም ነገር ነው ይላል። እንግዲህ ኢማን ማለት ስድስቱ أركان الإيمان ብቻ አይደለም ማለት ነው። ስድስቱ መሰረት ነው ወይም ደግሞ እርከን ነው። ማዕዘናት ይኖሩታል ቤት፣ ፖሎች ይኖራሉ። ከዚያ በኋላ ደግሞ ያው የሚተከሉ ነገሮች አሉ። ከዚያ በኋላ ነው ሌላው የሚሞላ። أركان الإيمان ማለት እንደዛ ናቸው። የኢማንን ቤት ለመገንባት ወሳኝ የሆኑ መመስረቻ ነገሮች ናቸው። ግን ኢማን ሁሉም እዚያ ውስጥ የሚጠናቀቅ አይደለም። لذلك አንደኛ የኢማንን ምንነት ባለማወቅ፣ ሁለተኛ የኢማንን ሐያት ባለመኖር የተነሳ ዱንያችንም ምስቅልቅሉ ይወጣል፣ አኺራም ኪሳራ ይሆናል። ኢማን ውስጥ ግን የዱንያም የአኺራም ደስታ አለ። የሚመጣውን ማንኛውንም ነገር በተረጋጋ መንፈስ መቀበል፣ በጸጋ መቀበል፣ የነገን አጅር መጠበቅ ማንም አላህን ያላወቀ ሰው ማያገኘው ነገር ነው። لذلك ኢማን የሚጨምርባቸውን ነገሮች የሚቀንስባቸውን ነገሮች ትንሽ መተዋወስ ይበጀናል። ኢማናችን ከፍ እንዲል፣ ከኻሊቃችን ጋር ያለን ግንኙነት ጠንከር እንዲል፣ ዱንያ ላይ ያለን ተዓሉቅ፣ በቁሳዊ ህይወት ላይ ያለን መንጠልጠል ገደብ እንዲኖረው ማለት ነው። ትልቁና ዋነኛው ኢማንን ለማጠንከር የሚያግዘው ቁርአን ጋር ያለን ግንኙነት ነው። ምክንያቱም ቁርአን ልባችንን ከፍተን ካነበብነው እያንዳንዷ ሰጠር ስለኛ ነው የምትናገረው። የውስጣችንን ሐሳብ ጥሩውን መጥፎውን፣ እሳቤውን ጥሩውን መጥፎውን እየተቸ እየገመገመ በዚህ መልኩ አስተካክለው እያለ የሚመክር መካሪ ነው ቁርአን። መን አራደ ዱንያ ፈዐለይህ ቢልቁርአን ወመን አራደ አልአኺረተ ፈዐለይህ ቢልቁርአን። ዱንያ የፈለገም ቁርአን ውስጥ ነው። የዱንያ ደስታ እኮ ነው ዓለም በሙሉ የሚፈልገው ይሄ ነው። ለእሷ ሲባል ነው እየተፋጀ ያለው ታውቃላችሁ። የተሻለውን መዋዕለ ነዋይ በእጁ በማስገባት የእሱና የልጆቹን የአገሩን ዋስትና አስተማማኝ ያደረገ ስለሚመስለው ግለሰብም በለው የሚሰርቀውም፣ የሚያታልለውም፣ የሚዋሻውም የትኛውም ነገር ውስጥ ገብቶ መዓሲ ውስጥ የሚገባው ሰው ምቾትን ፍለጋ ነው። ምቾት ግን ሲያስቧት ቁሳዊዋን ምቾት ብቻ ስለሚፈልጉ ሰው ሁለት አይነት ባህሪ ያለው ፍጡር ነው። ጀሰድ አለን፣ ይሄ አካላችን ፍላጎት አለው እሱ። ሩህ አለን፣ እሷም ደግሞ ፍላጎት አላት። ሰዎች በሙሉ እየለፉ ያሉት ሊመጣሊቢል ጀሰድ ለአካል ፍላጎት ነው እየሮጡ ያሉት። የአካል ፍላጎትን ለማሟላት ሁሉም እየደከመ ኩሉ ናስ የግዱ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ማልዶ ነው የሚነሳ፣ ነፍሱን ሽጦ ነው የሚውለው። አላሟላለት ሲል ጭንቀት ይላል። ሩሒቱ ደግሞ የራሷ የሆነ አሽዋቅ አላት። አላህን ማወቅ፣ አኺራን ማሰብ፣ ለዛ ነገር መዘጋጀት፣ እዚያ ላይ እንድታተኩር አቅጣጫ ካሳዝናት ያኔ ሁለቱም ፍላጎቱን አገኘ ማለት ፍላጎትም ጭምር ነው ኢማን ሲባል። ትልቁ ቁርአን ጋር ያለን ትስስር ነው ብያችኋለሁ። ቁርአን በማንበብ ኢማን እንደሚጨምር ራሱ ቁርአን ይናገራል። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን። አንቀጾቹ ሲነበቡላቸው ኢማን ይጨምሩላቸዋል፣ በጌታቸውም ይመካሉ ይላል። ሌላው ብዙ ጊዜ የምንዘነጋው ግን ሓድሩን ጋኢብ የሆነ ማለት ነው፣ ማይለየን ግን የምንረሳው ሞት ነው። ወላሂ ሞትን ማስታወስ እጅግ በጣም አስፈላጊ ነገር ነው። ከብዙ ነገር ያቅበዋል። እናውቃለን መቼም ሁላችንም ኩሉ ነፍስ ዛኢቀቱል ሞትን የሚሞግት ካፊርም አይኖርም። ፍጻሜው ሞት ነው ይላል። ነገር ግን ሞትን ለመቅደም የሚጠቀሙት ዘዴ ምንድነው? ቶሎ ብለህ ሞት ሳይቀድምህ ቶሎ ብለህ የዱንያን ጥቅም ተሻማ ነው። ቶሎ ላይቀር ሞት ብላ ላይቀር ሞት ጠጣ ነው። የሞት መድኃኒት እንግዲህ ምንድነው ማለት ነው? መብላት መጠጣት ነው ተብሎ ነው የተወሰደው። ነቢዩ ሰለላሁ ዐለይሂ ወሰለም ግን የነገሩ ምንድነው? አክሲሩ ሚን ዚክሪ ሃዚሚ ለዛት አልመውት፣ ለዛ ቆራጩን ማስታወስ አዘውትሮ አብዙ። ፈኢነሁ ማ ካነ ፊ ቀሊልን ኢላ ከሰረሁ ወላ ፊ ከሲርን ኢላ ቀለለሁ ይላል። የሚገርመው አገላለጽ ይሄ ነው። ሞትን ማስታወስ ብዙ ነገር ይዘህ ከሆነ ትንሽ ያደርገዋል። ሁሉ አግበስብሼ አሁን አንድ እንኳን ከኔ ጋር ቀብር የማይሄድ የማይጠቅመኝ ለምንድን ነው? ወደ አኸራ ማሳለፍ አለብኝ እንድትል ያረግሃል ማለት ነው። ወይ ደግሞ ትንሽ ከሆነ ያዝከው እንደው ሰው ምንድነው ይህችን ብቻ ይዤ እንዴት ነው የምኖረው ይላል። ስንት ዓመት ነው የምትኖረው?
ስንት ቀን ነው የምትኖረው? ረጅም አድርገን ስለምናስበው እኮ ነው። ሰውየው ባረጀ ቁጥር ሁለት ነገር ልቡ ውስጥ እየጎለበቱ ይመጣሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ነገሮች ውስጡ ይጎለብታሉ። እሱ እያረጀ ነው፣ ጉልበቱ እየደከመ ነው። ምንድናቸው? አንደኛው አልሕርሱ ዐለል ማል ነው አለ፣ ለገንዘብ ያለው ስስት። ምናልባትም ከ20 ዓመቱ ወጣት የበለጠ የ90 ዓመቱ አዛውንት ይሳሳል ለገንዘብ። ይሄ እንግዲህ ለራሱ ብቻ ሳይሆን ለልጆቹም ለልጅ ልጆቹም ልክ እሱ ራዚቅ የተደረገ ይመስል ጨነቅ ተበብ ይላል። ሁለተኛው ደግሞ አልሕርሱ ዐለል ዑምር ነው የሚለው፣ ለእድሜ መጓጓት። ረጅም እድሜ እንመኛለን። እንዲያውም ሞት የሚባለው ማለፊያ መንገድም ቢኖር ጥሩ ነው አይደል? ኢብሊስም የለመነው ይችን ነበር እኮ፣ አንዝርኒ ኢላ የውም ዩብዓሱን አለ። እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ከዛ በኋላ መቼም ሞት አይኖርም ብሎ ነው እሱ። አይ ኢላ የውም ልወቅት ልማዕሉም አለው አላህ። የታወቀ ገደብ አድርጌልሃለሁ፣ እስከዛ ድረስ ትቆያለህ። እና በጣም እንሳሳለን፣ እንጓጓለን። ወኢነሁ ሊሑብ ልኸይር ለሸዲድ ይላል። ሊሑብ ልኸይር ማለት ሊሑብ ልማል ማለት ለቁሳዊ ፍቅር ብርቱ ነው። ሰው ብርቱ የሆነበት ነገር ይሄ ነው። አለዛ ወኹሊቀ ልኢንሳኑ ደዒፈን ነው የሚለዋል። ሰው ደካማ ሆኖ ነው የተፈጠረው ይላል። እዚህ ላይ ግን ሸዲድ ይለዋል፣ ብርቱ። ስለዚህ ይሄን ማስታወስ ዱንያ ላይ ያለን ተዓሉቅ በመጠኑ እንዲሆን፣ ዱንያ ላይ እንቆያለን በሚል ሰበብ አላህ ጋር እንዳንጣላ ያግዘናል። አስሓቡል በላእን ደግሞ ማየት ያስፈልጋል። የተሞከሩ ሰዎችን ገንዘብ አጣሁ ብለህ ስትጨነቅ ገንዘብ ኖሯቸው በበሽታ ሰበብ የማይጠቀሙ መኖራቸውን አስታውስ። አሉ አይደል? ሞልቷል። አጠገቡ የእሱ ገንዘብ እንደፈለገ ሲደገስበት ሲበላ እያየ ውስጡን ቂም ይዞ ይቀመጣል። ይሄ በለፋሁት ገንዘብ የሁሉ ሰው እየተመሻመሸ። ይሄም አለ። ስለዚህ አላህ ያልሰጠህ ምናልባትም ለአንተ የሚሻለው ሆኖ ሊሆን ይችላል። ማለት አትስራ አትከስብ ማለት አይደለም። ዱንያ ላይ ታታሪ ሰራተኛ እንድንሆን አዘውና ነብዩ ሰለላሁ ዐለይሂ ወሰለም اعمل لدنياك كأنك تعيش أبدا ነው የሚለው። ምክንያቱም የምትሰራው ለአንተ ብቻ አይደለም፣ ገንዘብ የጋራ ነው። አንተም ብትሞት ልጆች፣ ቤተሰቦች፣ ዘመድ ስለሚጠቀመው ችግር የለውም፣ ስራ ነው። ዘላለም እንደሚኖሩ ነው ስራ። ግን ያ ማለት ስግብግብ ብለህ ተዓሉቅ እንድትሆንበት አይደለም። ሌላው ሐያታችን ዓላማ ያላት ሐያት መሆኗን ማወቅ ነው። ብዙ ሰዎች ደግሞ ቀለቅ ውስጥ የሚኖሩት፣ ጭንቀት ውስጥ የሚኖሩት የህይወት ምስጢር ስለሚጠፋቸው ነው። አንደኛው ምን ይላል? ጅእቱ ላ አዕለሙ ሚን አይነ ወላኪኒ አተይቱ ወለቀድ አብሰርቱ ቁዳሚ ጠሪቀን ፈመሸይቱ። ከየት እንደመጣሁ አላቅም፣ ለምን እንደመጣሁ አላቅም፣ ግን መጥቻለሁ። የት እንደምሄድ አላቅም፣ በየት እንደምሄድም አላቅም፣ መንገድ አይቼ ብቻ እከተላለሁ። የመጣኸውማ ተነግሯል። ሚንሃ ኸለቅናኩም ነው፣ ካፈር ነው የመጣው። የምትሄደው ወይ ጀነት ወይ ጀሃነም ነው፣ ይታወቃል። ለየትኛው ነው መዘጋጀት የፈለግከው ነው ጥያቄው። የት ትፈልጋላችሁ? ጀነት ነው የምትፈልጉት? እጃችሁን አጣጥፋችሁ ጀነት ትፈልጋላችሁ አለ። ጀነትን ያህል ነገር ውድ ነገር ዝም ብሎ ጀነት እመኛለሁ የወደፊቱ ንጉስ እሆናለሁ ብሎ ያስባል። አላህ ስብሐነሁ ወተዓላ ጀነትን ውድ ስለሆነች ሁለንተናችሁን ከፍላችሁ ነው የምታገኟት ብሏል። ግዢ ነው፣ ውል ነው። ኢነላህ አሽተራ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከሙእሚኖች ነፍስና ገንዘባቸውን ገዝቷል ጀነት ሊከፍላቸው። ለመሆኑ ይህን ያህል ለጀነት ተጨንቀን እንደክማለን? ለዱንያችን የምናስበውን ያህል እያንዳንዱ እንግዲህ ያለውን ገንዘብ የሚመዘግብበት መዝገብ አለ፣ የሚያሰላበት መንገድ አለ፣ ለመጨመርም የሚያስብበት እንግዲህ መንገድ አለው። መለመንም ትሁን አለችው መንገድ። ግን የሐሰናቱ መዝገብ ላይ ጭማሪ ለማድረግ፣ ጀነት ላይ የተሻለውን ደረጃ ለማግኘት የቱን ያህል ጥረት እናደርጋለን? ስንቶቻችን ነን የምንለፋው የሚለው ነው ጥያቄው። መልስ የሚያስፈልገው ተግባራዊ መልስ ማለት ነው። እና የህይወት ምስጢሩ ለምን እንደተኸለቀ ጭምር ሲጠፋው ድንብርብሩ ይወጣል። ልክ ራሱን እንደ እንስሳ ያስባል። እንስሳ እዚህ ህይወት ላይ ከግጦሽ በስተቀር ሌላ ዓላማ እንዳለው አያውቅም። የለውም። ለሱ የተፈጠረው ይሆን አይደል? ግጦሽ፣ ይሄ ክልክል ነው፣ ይሄ እኔ ክልል ነው፣ ይሄ የሚል የለም። መሬት ላይ በቅሎ ያየውን ሁሉ አፈፍ ነው፣ አፉ ነው የሚያስገባው አይደል? ኩፋርን ሲገልጽ አላህ ኡላኢከ ከልአንዓም ይላቸው፣ እንደ እንስሳ ናቸው። የተመሳሰሉት በምንድን ነው? ኸላስ ስለ መኖ ብቻ ስለሚያስቡ። ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመል ፈሰውፈ ያዕለሙን። ተዋቸው፣ ይብሉ፣ ይጠጡ፣ ይጣቀሙ። ምኞት ደግሞ ያዘናጋቸው። በምኞት ፈረስ ስለሚሮጡ ስኬት ይመስላቸዋል። ለመሆኑ የምኞት ሰነፍ አለ አለ? ትልቁ ነው የምንመኘው፣ ግን ለዛ ነገር የሚያስፈልገውን አንሰራ። ከሞት ጋር ተያይዞ አንዳንድ ነገሮችን እናንሳ ካል ጥያቄዎች እየጠየቀ ነበር ወንድሜ እኔ ከመምጣቴ በፊት። እስቲ እኔም ደግሞ ልጠይቃችሁ፣ ዘመድ ሙቶባችሁ ለመሸኘት ከመሄድ ውጭ ቀብር ዚያራ ብላችሁ ሂዳችሁ የምታውቃላችሁ? ሄዳችኋል? ዚያራ በሌለበት ሰዓት ላይ ሂድ እዛ ቦታ ነቢይ ናቸው የመከሩት። ጠንካራ ጉልበተኛ ከሆንክ ብዙ ጉልበተኞች እዚህ ከርሰ ምድር ገብተዋል። ሀብታም ከሆንክ ሀብታሞች እዛ አሉ። ባለስልጣን ከሆንክ ሹማምንቶች፣ ንጉሶች እዛ አሉ። ዓለም ሲያንቀጠቅጡ የነበሩ ሁሉ ከኔ ቢጤው ሰው የተለየ እድሜ ሳይሰጣቸው ሄደዋል። ደካማ ከሆንክም ደካሞችም እዛ አሉ። በሽተኛ ከሆንክም በሽታ ነው ሁሉንም እዛ ያደረሰው። ያ እንግዲህ አንተነትህን እንድታስበው ያግዝሃል። የእኔ ቤት ይሄ ነው ትላለህ። እዚህ የሰራኸው ህንፃ፣ እዚህ ያቋቋምከው ፋብሪካ፣ እዚህ የገነባኸው ማንነት፣ ያፈራኸው ዝና አይደለም። ሁሉም ሰርቲፊኬቶች እዚህ ይቀራሉ አሉ። ሰውየው ያያቸዋል። የሞት ሰርተፍኬት ብቻ ዘመዶቹ ናቸው የሚያዩት አይደል? እሱም አያየው እሱ ነው። ያንን ማስታወስ ለዛ እንድትዘጋጅ ያግዝሃል። አሁን ትልቁ ሙሲባችን በዚህ ዓለም በተለይ ደግሞ በአሁኑ ዘመን መረዱል ገፍላ ነው። መዘናጋት የሚባል በሽታ ነው። ቀድ ምንድን ነው የሚለው? اقترب للناس حسابهم وهم في غفلة معرضون። ለሰዎች የሂሳብ ጊዜያቸው ቀረበ፣ ኦዲት የሚደረጉበት፣ አይን ሰርቃ ያየችው ሳይቀር፣ ጆሮ በአይፎን ደቅና የምታዳምጠው ሳይቀር፣ ለብቻህ ገለል ስትል የምትነካካቸው ነገሮች ሳይቀሩ፣ የዘመናችንን በሽታ እናንሳ ብዬ ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا። ጆሮ፣ አይንህ፣ ልብህ፣ ይህ ሁሉ የምትጠየቅበት ነገር።
ያንን አስቦ መዘጋጀት ነው። ራስን ማጥፋት። ስለ ሞት ሲነገር፣ ስለ አኺራ ሲነገር ጭንቀት ጭንቀት ብቻ ነው የምትናገሩ። ኸይር ኸይሩን ተናገሩ። ይሄ ነው ኸይሩ፣ ወላሂ ይሄ ነው ኸይሩ። እየተሸወድክ ነው አለ። የሚያታልልህን ነው እንጂ የሚመክርህን አይደለም የፈለግከው ማለት ነው። የሚያደንቅህን ሳይሆን ደካማ ጎንህን የሚነግርህን ነው መፈለግ ያለብህ። ቁርአን የተባለው ለዛ ነው። ቁርአን ይናገራል። መጀመሪያ ሀብታም የለም ይላል ቁርአን። ሀብታም አለ? ማን ነው ሀብታም? يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሆይ እናንተ ወደ አላህ ከጃዮች ናችሁ። ተንቀሳቅሳ ከላንቃ ጋር ተላካ ድምፅ ጋር ተባብራ የምታሰማው ምላስ ራሕማኑ ሲፈቅድላት ብቻ ነው የምትንቀሳቀሰው። ጥገኛ ነን ማለት ነው አይደል? አይናችን የምታየው እሱ ማየትን እስከፈቀደላት ድረስ ብቻ ነው። ጆሮአችን የሚሰማው፣ እጃችን የሚንቀሳቀሰው ቀጥ ሲያደርገው ቀጥ ነው። ምን አለ እስቲ ታዲያ ሰው ፈቂር ማለት እኮ እሱ ነው። የሚገርመው የደካማ ሽፍታ የድሃ ኩራተኛ ነን ማለት ነው። ደካማ ሆኖ በረበል ዓለሚን ላይ ይሸፍታል። አልታዘዝም፣ አንተ ያልከውን አላደርግም፣ መብቴ ነው። እንዲህ ያለ የዘመናችን ቋንቋ ዚናም ሰርቶ ኸምርም ጠጥቶ መብት ነው ይባላል። ሽርክም ሰርቶ መብት ነው። ረበል ዓለሚን ላይ አምጾ ማለት من الذي أعطاك هذه الحقوق كلها؟ ይህን ሁሉ ሐቅ የሰጠህ ማን ነው? የመክፈር፣ የመወንጀል፣ የማመፅ ሐቅ የሰጠህ ማን ነው? አንተ እኮ መክሉቅ ነው። ዝም ብሎ ረበል ዓለሚን ፍቃዱ ሆነና ጭቃውን ነው አቁሞ እኮ የሚያንቀሳቅሰው፣ አፈሩን እኮ ነው። ሱብሓነላህ። خلقكم من طين፣ ከጭቃ ፈጠራችሁ ነው። መልሶም ወደ ጭቃ ነው የሚገባው። ይሄ ምንድን ነው የሚገባው? ቅልስልስ ብሎ በትህትና ረበል ዓለሚን ፊት ቆሞ ከአንተ በስተቀር መሸሻ የለኝም፣ እኔ ከአንተ በስተቀር መጠጊያ የለኝም፣ ድክመቴን ታውቃለህ፣ ግብዝነቴን፣ ተላላነቴን፣ ዝንጉነቴን ታውቃለህ፣ ይቅር በለኝ ብሎ በሩ እንዲቆም ነው የፈለገው አላህ። ደግሞ ጨካኝ አይደለም አላህ፣ ደግ ነው። ከአንተ የሚፈልገው ብቻ መለስ ብለህ ደህና ነኝ ስጠኝ ብለህ ለምነኝ፣ አቅምህን እወቅ። አንቱም ልፉቀራኡ ኢለላህ ወላሁ ሁወል ገኒዩ ልሐሚድ። ሀብታምማ አላህ ነው። እኛ የምናደርገው ዒባዳ ለመሆኑ ለአላህ ምን ይጠቅመዋል ስታስቡት? ለአላህ ብዬ ነው የምሰራው ማለት እኮ አላህ እንዲወደኝ ብዬ ነው ማለት እንጂ አላህን ድጎማ ልታደርግለት አይደለም። አላህ ምን ይፈልጋል? ምን ጎሎታል? ሁሉ ቢከፍር ሁሉ ቢያምፅ አላህን ምን ያደርገዋል? ተልባ ቢንጫጫ በአንድ ሙቀጫ ይላሉ። የት ነው የሚደርሰው? الاعتراف بالفقر والذل بين يدي الرحمن الرحيم፣ ትልቁ ጌታ አላህ ዘንድ ራስን ዝቅ አድርጎ ባሪያ ሁኖ መቅረብን ነው ከኛ የፈለገው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እናንተ በራሳችሁ ላይ ኢስራፍ የሰራችሁ፣ ኢስራፍ ብክነት ማለት ነው። ሰው ሁሌ ብኩን ታውቃላችኋል። ጊዜውን ያባክናል፣ ገንዘቡን ባልሆነ ነገር በመዋል ያባክናል፣ ጉልበቱን ያባክናል። አንፈዕ በሆነው ነገር ሳይሆን መጥፎ በሆነው ነገር ላይ ያውላል። እናንተ ብኩኖች መቼም አውቃችኋለሁ። لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ። እዝነቱ ሰፊ ነው፣ ችሮታው ሰፊ ነው። አብሽሩ፣ ተስፋ አትቁረጡ። ግን ወአኒቡ ይላል፣ መለስ ብሎ ወደ አላህ። እስቲ ውስጥህን ጸዳ አርገህ አጠባ አርገህ፣ አላት ቆሻሻ አላት ደግሞ ይሄ ነፍስ ስትባል ልክ እንደ ጨጓራ ናት። ጨጓራ ቆሻሻው የት ቦታ ነው የሚሰገሰገው? በየ መተጣጠፊያው ሁሉ ነው። ለማጽዳት አድካሚ ነው አይደል? እንደዚህ ናት።
ይሄ ዓለሙ ንፉስ ተራራ አለው፣ ሸንተረር አለው ይላሉ ዑለማዎች ሲናገሩ። የሰው ነፍስ ራሱ ውስጧ ባህሪዋ ማለት እኮ ነው። ኸይር ነገር እያለ በጎን ደግሞ ሌላ አለ፣ ባቡም ጊንጡም አለ። ያንን ተህዚብ ማጽዳት ነው ከኛ የተጠበቀው። ቀድ አፍለሐ መን ዘካሃ ይላል። ቀድ አፍለሐ መን ዘካሃ፣ እሷን ያጸዳ ሰው ይድናል። ከቆሻሻዋ ያጸዳት ሰው ብዙ ችግር አለባትና ማለት ነው። እዚህ ኢማን ሲባል መቁጠር ይቻላል፣ ቁጥሩንም ታውቁታላችሁ። እሱ ሳይሆን እውነተኛ በቃ አምነን ውስጣችን ከአላህ ስብሓነሁ ወተዓላ ጋር ተገናኝቶ በዚያ መልኩ ባሪያ ሆኖ መኖር ነው ኢማን የሚባለው። አልኢማኑ ማ ወቀረ ፊል ቀልቢ ወሰደቀሁ ልዓመል ያሉትም ለዚህ ነው። ቀልብ ውስጥ ረግቶ፣ ወቀረ ማለት ሰበተ ማለት ቀልብ ውስጥ ጸድቆ ስራ የመሰከረለት ነው። አንድ ዕቃ ውስጡ ያለውን ነው የሚረጨው አለን። ይቺ ውሃ ይዛለችና ብትደፋም ውሃ ነው የሚፈሳት። ሌላ ደግሞ ፈሳሽ የያዘች ካለች ያ ነገር ነው የሚወጣት። ሰውየው ውስጡ በአላህ ማመንና የአላህ ኸሽያ ካለ ስራው ያማረ ይሆናል። ሚን ሲማሪህም ተዕሪፉነሁም ይላሉ። ከፍሬያቸው ይታወቃሉ። ወደ ማዕስያ የሚገሰግሰው በድፍረት የሚገባው ውስጥ ያለው ኢማን ضعيف ስለሆነ። ኢማን ፈራኢድ አለው፣ ሱነን አለው፣ ሕዱድ አለው ይላሉ ዑመር ብን ዓብድልዓዚዝ في صحيح البخاري كتاب الإيمان ላይ እንደሚጠቅሰው إن للإيمان فرائض وشرائع وسننا فإن أعش فسأبينها لكم وإن أمت فما أنا على صحبتكم بحريص። የምትገርም አገላለጽ ናት። ኢማን ግዴታዎች አሉት፣ ህግጋቶች አሉት፣ ሱናዎች አሉት፣ ያው ብዙ ነገሮች ብዙ ቅርንጫፎች አሉት ማለት ነው። ከኖርኩኝ አሉ ዑመር ብን ዓብዱልዓዚዝ ናቸው እንዲህ የሚሉት፣ ከኖርኩኝ አብራራላችኋለሁ ፈራኢዶቹ፣ ሸራኢዖቹ፣ ሱነኖቹ ምን እንደሆኑ። ከሞትኩ ደግሞ እናንተ ጋር ለመቆየት ያን ያህል ጉጉት የለኝም ይላል። የዱንያ ቆይታ ብዙ አያሳስበኝም አሉ። አሚር ናቸው፣ አሚሩል ሙእሚኒን ናቸው ዑመር ኢብኑ ዓብዱልዓዚዝ። አንድ ቀን ሰዎች አናገሯቸው። ልጆቻቸው ጉስቁልቁል ብሎ ነው የሚኖሩት። የረባ ነገር አይለብሱም፣ ቤታቸው ውስጥም ድሎት የለም። ሁሉ የሙስሊሙ ገንዘብ በእጃቸው ነው ያለው። እና መጡና እንዲህ እነዚህ ልጆች ለምን ታንገላታቸዋለህ አንተ ከቤተል ማል የሆነ ነገር ጣል አታደርግላቸውም እንዲህ አሏቸው። ጥሩልኝ እስቲ አሉ። ልጆቹ ሰበሰቡና አየት አደረጓቸው። ስሙ አሉ፣ ወንጀለኞች ከሆናችሁ በሙስሊሞች ገንዘብ ወንጀለኛን አልረዳም አሉ። ኸይረኞች ከሆናችሁ ደግሞ አላህ ራሱ ይረዳችኋል። ቁሙ ዐኒ አሉ። ፈላሁ የተወለሳ ተነሱ ካጠገቤ ብለው በተኗቸው ይላል። ይሄ የእሳቸው ወራዕ የእሳቸው ተቅዋ ነው እንዲህ ያስባላቸው። እና ይህንን ሪዋያ ያወራው ሰውዬ ከዑመር ብኑ ዓብድልዓዚዝ ልጆች መካከል አንዱ ረአይቱሁ ሐመለ ዐላ 100 ፈረስን ፊ ሰቢልላህ፣ በአላህ መንገድ ለሚዘምቱ ሰዎች 100 ፈረስ ጀባ ብሎ ሲሰጥ አይቼዋለሁ። አላህ ምንድነው ዱንያውንም አሳካለት። ኢማን ነገሮችን ለአላህ መተው፣ አላህ በሚፈልገው መልኩ መኖር ነው። እና ዑለማዎች ስለ ኢማን ሲገልጹ ምን ይላሉ? ኢማን ማለት ዛፍ ናት አሉ። ምሳሌ ነው። ዛፍ ደግሞ መሬቱ ከተመቸው፣ ውሃ ካገኘ፣ ኩትኮታ ካለው ቁመቱ ይረዝማል፣ ቀንዘሎቹ ይበዛሉ፣ ፍሬው ጥሩ ይሆናል አለ። ካልሆነ ገና እዚያው በእንጩጩ ሊቀጭ ይችላል፣ ይደርቃል። ዛፍ ከደረቀ ምንድን ነው የሚሆነው? እንጨት ሲደርቅ ምንድን ነው የሚሆነው? ማገዶ አይደል? አዎ።
ኩትኮታው ምንድን ነው? የኢማን እንዴት እንንከባከብ ኢማናችንን፣ ኢማናችን እንዲፋፋ አላህ በቁርአኑ የተናገረውን አንድ አያ ላንብብና ከዛ ልነሳ። وضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس። የመልካም ቃል ምሳሌ አለ كلمة التوحيد لا إله إلا الله ምሳሌዋ እንደ ጥሩ ዛፍ ነው አለ። ስሯ የጠለቀ ወደ መሬት ተንሰራፋ ደልደል ብላ የበቀለች ነው። وفرعها في السماء ጫፏ ደግሞ ሰማይ የዘለቀች፣ تؤتي أكلها كل حين በየጊዜው ፍሬ የምትሰጥ። كلمة طيبة የሚለው لا إله إلا الله ነው። ትክክለኛ ተውሂድ ቀልብ ውስጥ ከገባ ሰውየው ትክክለኛ ኢማን ካለው ምንድነው የሚሆነው? ኸይር ሁሉ ከሱ ይመነጫል። ዛፊቱ በቅላለች፣ በመልካም ስራ ተኮትኩታለች፣ ታፈራለች ማለት ነው። ومثل كلمة خبيثة كشجرة خبيثة اجتثت من فوق الأرض። የመጥፎ ንግግር ምሳሌ ደግሞ እንደ መጥፎ ዛፍ ነው። ከምድር ገጽ ላይ እንደተገረሰሰ فوق الأرض ላይ መድላ ነው አበቃቀሉ ራሱ። ከዛ ምን ይሆናል? ገንደስ ነው የሚለው አወዳደቁ። መሳሪያ ያለው ሁሉ መጥቶ እየከተከተ ይማግደዋል አይደል? እንደዚሁ ነው እንግዲህ መጥፎ አበቃቀል የበቀለም ሰው ማለት ተውሂድ ውስጡ ያልገባ አላህን የማያውቅ ሰው ይሞታል፣ ተነስቶ የጀሃነም ማገዶ ይሆናል። ወልዒያዙ ቢላህ። አላህ ከእንዲህ አይነቱ ነገር ይጠብቀን። እና ኢማን ተግባርም ነው፣ ንግግርም ነው፣ ስራም ነው። ኢማናችን እንዲዳብር ቁርአን ጋራ ጠንካራ ቁርኝት ያስፈልጋል። ጉዟችንን ሁልጊዜ ማስታወስ ያስፈልጋል። ሌላኛው ሶስተኛው የምጠቅሰው ሱሕበቱ ሳሊሒን፣ ጓደኝነትህን ከጥሩ ሰዎች ጋር ማድረግ። ሰው በባህሪው ከአኗኗሪው ጋር የመመሳሰል አመል አለበት። አህያ ጋር የዋለች ጊደር ምን ተስተምራ ትውላለች ይላል። ሳሊሖች ጋር ከሄድክ የምትሰማው ቁርአን ነው፣ የምትሰማው ሐዲስ ነው፣ ወይ ደግሞ የነቢዩን ሲራ ትሰማለህ ሰለላሁ ዐለይሂ ወሰለም፣ ወይ የሰሓቦችን ትሰማለህ። ብቻ አንተን የሚገስጽ፣ አንተን የሚመክር፣ አንተን የሚያርም ነገር ትሰማለህ ከሳሊሖች ጠጋ ስትል። ከመጥፎ ሰዎች ጠጋ ካልክ ደግሞ ያንኑ ነገር ነው። ቢያንስ ጆሮህ የሚሰማው ሐሜት ይሆናል፣ ወይ ሙዚቃ ይሆናል፣ ወይ ስድብ ይሆናል። መጥፎ መጥፎ ቃል የሰማኸው ነገር ደግሞ ይንቆረቆራል ወደ ውስጥ፣ አንተም በዛ ነገር ትጠነበዛለህ ማለት ነው። ስለዚህ ከማን ጋር እንደምትውል ማሰብ ያስፈልጋል። لذلك ምን ይላሉ? عن المرء لا تسأل وسل عن قرينه فكل قرين بالمقارن يقتدي። ስለ ሰውየው አትጠይቅ፣ ማንነቱን ለማወቅ ከፈለክ ስለ ጓደኛው ጠይቅ ይላል። ከነማን ጋር ነው የሚውለው? አይ እኔ እኮ ኸምር ቤት ብገባም አልጠጣም እኮ ለጉዳይ እነሱ ጋር ገብቼ ነው እንጂ የሚል ከሆነ መግባቱ ራሱ ወንጀል ነው። ዛሬ ባትጠጣ ደግሞ ነገ ትጠጣለህ። አላህ ይጠብቀን ከእንዲህ አይነት መጥፎ ቁራኛ አላህ ይጠብቀን። ከዛ ሰው ጋር ከሆንክ አንተ የምትጋበዘውም ያንን ነው። አረንጓዴዋን ማስቲካ መቼም አላነሳ። ትነሳ እንዳንቀያየም ብዬ ሁላችሁም አውቃችኋታል። ደግሞ ማስቲካ አረንጓዴ ቢሆን ነጭ ቢሆን ምን ችግር አለው አላላችሁም። አረንጓዴ ማስቲካ በተለይ ለወጣቱ መዘዝ ናት አይደል? ተያይዟት የሚመጣው ቁራኛ ብዙ ነው። ተጣምሮ የሚመጣው ችግር ብዙ ነው። አይ እኔ እሷን አልነካም፣ ግን እነሱ ጋር እጫወታለሁ። ከቻልክ እነሱን መከልከል ነው።
አይደል? ምክንያቱም እዛ ቦታ ላይ በብዛት የሚመረተው ሌላ ነገር ባይኖር ሀሜት አለ የለም? በትንሹ ሀሜት አለ። ትንሽ አይደለም ደግሞ ሀሜት من كبائر الذنوب ነው፣ ከትላልቅ ወንጀሎች እኮ። እሷ ራሷ ጥሩ ናት እያልኩ አይደለም እኔ ከሀሜት ውጭ ሌላ ችግር የለም ማለት አይደለም። እሷም ራሷ በሌላ ዓለም ውስጥ እንድትፈነጥዝ ታደርግሃለች፣ የሌለ ከተጨባጭ ውጭ አይደል? ስካር ማለት ደግሞ እሱ ነው። ግን እንደ ሰውየው ፍላጎት ነው ምርቃናው ነው የሚሆነው። አንዳንዶቹ ምንድን ነው ገጠር አካባቢ ያለ ነው ነግራቸው የነበርንበት ነው። ምርቅን ሲሉ በቃ አሁን በርሬ ሐጅ ሄዳለሁ ይልና ዛፍ ላይ ወጥቶ በ normal ጊዜ የሚያስበው ሐጅን ስለሆነ ሽው ለማለት ይሞክራል። አውሮፕላንም አያስፈልገው እሱ ግን የእሱ ሐጅ እዛችሁ ሆና ቁጭ ነው። ተሰብሮ የቀሩ ሰዎች ማለት አላስፈላጊ የሆነ ነገር በማሰብ እና በመስራት የመጣ ነው። ሊነገር ይገባል የእሷ ነገር ማለት ነው። ዛሬ ዛሬ እንደውም ከትላልቁ ሰው የበለጠ ወጣቱ ሆኗል የሚያዘወትራት። እዚህ ብዙ ወጣት አየሁ አልሐምዱሊላህ። ግን ብዙ የፕሮግራም ዳዕዋ መድረኮች ላይ የማየው የዛሬ 20 ዓመት እናየው የነበረው ሰው ራሱ ነው። አልወለዳችሁም እንዴ? የት አሉ ልጆቻችሁ? እናንተማ ነገር ናችሁ። እስከ 20 ዓመት ድረስ ተለበለበ። ጥሩ ነው። እናንተም አትጥፉ፣ መስጂዱ የሁላችንም ነው። ግን እዚህ ስትመጣ ልጆችህን ሰብሰብ አድርጋ ለምን አትመጣም? ይስሙ ሐዲሱ። እንዲሁም ለምን ተሳታፊ ሳይሆኑ በዳዕዋውም ላይ ሌላ ቦታ የሚጠለፉት እኮ ከዚህ ስለሚርቁ ነው። ይሄ አክፍሮት ኃይሉም እየተንቀሳቀሰ ነው በየመንደራችን አይደል? ሰለባ ሊሆኑ ይችላሉ። አላህ ይጠብቀን እንጂ በጣም አስጊ የሆነ ተጨባጭ ላይ ነው ያለን። እኛ ዲናችንን አናውቀውም፣ ዝም ብለን ሳናውቀው ነው የምንወደው። ሳያውቁ መውደድ ደግሞ ምን ያህል እንደሚጠቅም አላውቅም። አሉ ግን ዑለማዎች በየቦታው ቁጭ ብለዋል እኮ። የሚጠቀም ሰው ነው የጠፋው፣ የሚማር ነው። እንዴት ነው ኢማን የሚጠነክረው? ወደ ሳሊሖች ሲቀርብ ነው ኢማን የሚጠነክረው አይደል? መነሻዬ እኮ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም مثل الجليس الصالح والجليس السوء كحامل المسك ونافخ الكير። የመጥፎ አቀማማጭ እና የጥሩ አቀማማጭ ምሳሌዋ እንደ ሚስክ ተሸካሚና እንደ ወናፍ ባለቤት ነው። ሚስክ የሚባል ጥሩ መዓዛ ያለው ሽቶ አለ። የሚስክ ነጋዴ በገበያው ቦታ አጠገብ ስታልፍ በርቀት ሽታው ወደ አንተ አፍንጫ ይመጣል። ጠጋ ካልክ የበለጠ ይሸታል። ጓደኛ ባለ ሚስክ ከሆነ በየቀኑ አፍንጫ ሚስክ ያሸታል ማለት ነው። ወይ ደግሞ ሰው ሀዲያ የሚሰጠው ካለው ነገር ነው አይደል? ሀዲያ ከሰጠህ ሚስክ ነው እሱ የሚሰጠው። ጓደኛ የሚስክ ባለቤት ስለሆነ አንተ ሚስክ አገኘህ ማለት ነው። ወይ ደግሞ ጨክኖ መስጠት እንኳ ካልቻለ ይሄ ነገርስ ቤት የሚኖረኝ ብለህ ደግሞ ቀንጠብ አድርገህ ገዝተህ ትገባለህ። በምንም በሶስቱም መልኩ ተጠቃሚ ነው። ጥሩ ዕቃ የያዘ ሰው ጋር ስለቀረብክ ያንን ጥሩ ነገር የማግኘት እድልህ ሰፊ ነው ማለት ነው። ያ ደግሞ የወናፉ ባለቤት ብረት ነው እንግዲህ ወይ ማጭድ ወይ ቢላዋ ምናምን ነው የሚሰራው፣ ሙያው ነው እሱ። ሙያ ችግር የለውም አይነወርም በእስልምና ይስራ። ግን የስራው ባህሪ ሆኖ የሚሸቱ ነገሮች አሉ እዛ አካባቢ ላይ ጥሩ ሽታ ያልሆኑ ማለት ነው። ፉ ሲያደርግ እሱ ወይ ደግሞ እሳት ቃንቄ ተፈናጥሮ ጨርቅህ ላይ ያርፋል። በሆነ መልኩ የማይመችህ ነገር ያጋጥመሃል ማለት ነው። ይሄ ሐዲስ ነው። እንደዚሁ ጥሩ ሳሊሕ የሆነ ሰው ጋር ከሆንክ ወይ ይመክርሃል ወይ ደግሞ ለራሱ ሲሰራ አይተህ እሱ የሚሰራውን ይህን ጥሩ ነገር ስለምን አልሰራም ትላለህ።
አንዱ ሲሰድቅ አይተህ አንተ ሰድቀህ የማታውቀውን ትሰድቃለህ አይደል? እስቲ ቆይማ መስጂድ ሳይ ቆም ብሎ መኪና ቆሞ መስጂድ ገብቶ ዳዕዋ ልስገድ ይላል። ኧረ ዛሬስ እኔም ልስገድ ትላለህ። ሌላ ቀን አስበህ የማታውቀውም ማለት ከዛ ሰው ጋር ስለሆንክ ዳዕዋ ሰጋጅ ሆንክ ማለት። ወይ ሐዲስ ትሰማለህ ወይ ቁርአን ትሰማለህ። ስለዚህ ሳሊሖች ጋር ያለንን ጣምራ ወይም ግንኙነት ወይም አላቃ ማጠንከር ቀልባችን እንዲስተካከል ከፈለግን ማለት። ሌላ ዋና ትንሽ ከበድ የምትል ግን ሞክሯት እምላችሁ ሌሊት ብድግ ማለት። እኩለ ሌሊት ላይ በመሃል ስትባንን እንኳን እንደማንም ተጠናከረ ብድግ በል። ጸጥ ረጭ ብሎ ተኝቷል ሁሉ። ሪያ የለብህም፣ ስምዓ የለብህም። የዛን ጊዜ ብድግ ብለህ አንድ ሰፍሓ ቁርአን እንኳ ብትቀራ ልብህ ላይ ጠብ ይላል። ሁለት ረክዓ ብትሰግድ ኢዕቲባር ታረጋለህ። ጉራ ደግሞ የለም። ለዚህ ነው ሰሓቦችን ሲያወድስ ምን አለ? ተተጃፋ ጁኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዓ። ጎኖቻቸው ከመኝታዎች ይርቃሉ ጌታቸውን እየለመኑ በጉጉትና በፍርሃት መሃል ሆነው እየፈሩና እየጓጉ አላህን ይለምናሉ። ምኝታን መተው የተለመደ ነገር ነው። አሁን ቅድም ያነሳናት አረንጓዴዋም እንቅልፉን ታባረራለች አይደል? በተለይ ማታ አካባቢ ላይ ምሽት ላይ ሞከር ያረጋት ሰው ከዛ በኋላ ቢለምንም አይመጣም። ግን ከነቁ የሚሰሩት ምንድነው ነው? እነዚህ ሰሓቦችን አንስቶ ጎናቸው ከመኝታ ይርቃል፣ ግን ምን ይሰራሉ? የድዑነ ረበሁም አለ። የድዑነ ረበሁም። እኛ ደግሞ ወይ ቴሌቪዥን ወይ ኢንተርኔት አለ ወይ የሆነ ነገር አለ። እንግዲህ አላ ኩሊ ሐል በዛ እያሳለፍክ አሁን ይሄ ቅያመ ሌይል አይባልም፣ ቁጣ ፍለጋ ነው። አላህ ጋራ ባሪያዎቹ በዱዓና በዚክር በቲላዋ በሰላት ተፋጠው እየለመኑ እያለ ሌላው ደግሞ በማዕስያ ተፋጧል ማለት ነው። ሁሉም ተቀምጧል። ሌሊት ግን ፈርቁም በይነ ቅያምን ወቅያም አቋቋሙ ይለያያል። ይሄንን ስናረግ ኢማናችን ጠንከር እያለ ይመጣል። ብዙዎቻችን ወይም ሁላችንም ማለት ይቻላል ጥሩ ሰው መሆን እንፈልጋለን አይደል? ግን ኢማን ደከመ ምን ይሻላል ብሎ የማያስብ አለ? ምን ሆኖ ነው ኢማናችን የደከመው ብለን ራሳችን አንጠይቅም? የደከመው ኢማኑን ለማጠንከር ስላልሰራን ነው። ኢማን አዝመራ ነው፣ ውሃ ያስፈልገዋል፣ ጥሩ መሬት ያስፈልገዋል፣ ኩትኮታ ያስፈልገዋል፣ ማረም ያስፈልገዋል። ግልጽ ነው። አረሞችን በጎን ይበቅላሉ። ጥሩ ዛፍ ሲበቅል ውሃ ካለ መጥፎም አብሮ ይበቅላል ማለት ነው። ብርቱካን ተከልኩ ብለህ ሌላኛው ዛፍ በጎን አልበቅልም አይልም። አዎ ብርቱካንም አለ፣ ግን ሌሎቹ አጨናንቀውት እንደውም ፍሬያማ እንዳይሆን ይከለክሉታል። እነዛ ምን ታደርጋለህ? መንቀል ያስፈልጋል። አረም፣ ይሄ የአኽላቅ አረምም አለ። በዚያ መልኩ ካስተካከልን بإذن رب العالمين አላህ ወደሚፈልገው እንሄዳለን። እንደው ባካችሁ ወጣቶች ወደ መስጂድ ይምጡ እስቲ እንያቸው። ወጣቶችን ማየት አሁን እየናፈቀን ያለው የለም፣ ወላሂ ሌላ ቦታ ነው ያሉት። አሁን እዚህ ያለው ራሱ ከ20 ዓመት በላይ ያለ ነው ያለው። እንደው በትንሹ ወስጄው ነው። እነዚህ ሶስት ልጆች አሉ እዚህ፣ አራት እንደዚህ። ናሺአውን ጥሩ አይነት አስተዳደግ ማሳደግ ያስፈልገናል። ሑበ الዲን እንዲኖራቸው ሰፈል አወል ላይ እንዲገኙ። ያ ሲባል ደግሞ ትላልቆቹ ወደ ኋላ ሸሽተው ይሄዳሉ አይደለም። ትላልቆቹ ቦታቸውን ይዘው እንዴት ዒባዳ እንደሚደረግ እንዴት ኸይር እንደሚሰራ እያሳዩ የማስረከብ ስራ፣ የቅብብሎች ስራ መስራት ያስፈልጋል። ሐለቃት አልዕልም መድመቅ አለባቸው። ሐለቃት አልዕልም ዛሬ ማንኛውም ቤት ተከራይቶ የሚጮሁትን ታያቸዋላችሁ። ስንት አጃቢ አላቸው? ሃሌሉያ ብሎ የጮኸ ጊዜ ግር ብሎ ይመጣለታል ሰው። ደርስ አለ ሲባል ግን ሴት አለ።
በዚህ መልኩ ነው አላህ ነስር ለኛ የሚሰጠው። لا تحسب المجد تمرا أنت آكله لن تبلغ المجد حتى تلعق الصبرا። እዚህ እንበርታ፣ አላህ ኸይሩን ይወፍቀን፣ ከክፉ ባህሪያችን አላህ ይጠብቀን። ونعوذ بالله من شرور أنفسنا ነቢዩ ስ ሰለም ናቸው ያሉት። ከራሳችን ሸር አላህ ይጠብቀን። የሚጎዳን የራሳችን ሸር ነው፣ የጠላት ሸር አይደለም። ከክፋታችን አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم.